ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ። ለዛሬም እንደተለመደው የተለያዩ መረጃዎችን ወደ እናንተ ይዘን መጥተናል። የሀገር ውስጥና የውጭ መረጃዎችን ነው ዛሬ ይዘን የመጣነው። ከሀገር ውስጥ የኢትዮጵያ ፕሪሚየር ሊግ ላይ ትኩረት እናደርጋለን በዋናነት። በቅድሚያ ግን ሁላችሁም ቻናላችንን subscribe ማድረግ አትርሱ እንላለን። አብራችሁ ነው። የኢትዮጵያ ፕሪሚየር ሊግ እንግዲህ ሊጠናቀቅ 2 ሳምንታት ብቻ ቀርተውታል። በዛሬው ዕለትም ሶስት ጨዋታዎች መርሃ ግብሮች አሉ። 4 ሰዓት ላይ በተደረገ ጨዋታ አዲስ አበባ ከተማ በሲዳማ 2-1 ተሸንፏል። ለዛሬ focus ልናደርግበት የፈለግነው ፋሲልና ቅዱስ ጊዮርጊስ ላይ ነው። ይህንን ዜና በምንሰራበት ሰዓት ፋሲል ከነማ ከኢትዮጵያ ቡና እየተጫወቱ ነው። ገና አላለቀም ጨዋታው። የመጀመሪያው አጋማሽ ላይ ነው የሚገኘው። ፋሲል ከነማ በሙጂብ ቃሲም ጎል 1-0 እየመራ ነው የሚገኘው። ፋሲል ሁለተኛ ደረጃ ላይ እንደሚገኝ ይታወቃል በ58 ነጥብ። ይህን ጨዋታ የሚያሸንፍ ከሆነ ቅዱስ ጊዮርጊስ 10 ሰዓት ላይ ከአርባ ምንጭ የሚያደርገው ጨዋታ ውጤት እስኪጠናቀቅ ድረስ መሪ ሊሆን ይችላል ማለት ነው። ፋሲል ከነማ እንግዲህ ወደ ኢትዮጵያ ፕሪሚየር ሊግ ከመጣ ጊዜ ጀምሮ እጅግ በጣም ተጽዕኖ ፈጣሪ ክለብ መሆን ችሏል። ክለቡ አንጋፋ ክለብ ነው። አስርታት ዓመታትን ያስቆጠረ ክለብ ነው። ሆኖም በኢትዮጵያ ፕሪሚየር ሊግ እምብዛም ታሪክ ያለው ክለብ አልነበረም። ከቅርብ ዓመታት ወዲህ ነው ወደ ፕሪሚየር ሊግ የመጣው። ወደ ፕሪሚየር ሊግ ካደገ ወዲህ ግን ሊጉ ላይ የጨመረው ነገር አለ። ይህ ክለብ እጅግ በጣም ተፎካካሪ መሆን ችሏል። አንድ ጊዜ ሻምፒዮን መሆንም ችሏል፣ እንደምናስታውሰው ባለፈው አመት ማለት ነው። በተለይ ባለፈው አመት በአሰልጣኝ ስዩም ስር ይህ ቡድን እጅግ በጣም አመርቂ ጊዜን አሳልፏል። ከዛ በፊት በነበረው አመትም እርግጥ በመጨረሻው ጨዋታ ነው ዋንጫውን አለመብላቱን ያረጋገጠው። መቀሌ 70 እንደርታ የበላው ዋንጫ እንደነበር ይታወሳል። በወቅቱ ከ2 ዓመት በፊት ነው፣ በውበቱ አባተ ስር ፋሲል በሚሰለጠንበት ጊዜ ማለት ነው። እስከ መጨረሻው ድረስ መገዳደር ችሎ ነበር። ሆኖም በስሁል ሽሬ በመሸነፉና መቀሌ 70 እንደርታ በማሸነፉ በመጨረሻው ጨዋታ መቀሌ እንደበላው ይታወሳል። ሆኖም ባለፈው ዓመት ስዩምን ከሾመ በኋላ ፋሲል እጅግ በጣም ጠንካራ የሆነ ቡድን ሰርቷል። በተለይ የፊት መስመር አጥቂው ሙጂብ ቃሲም የነበረው ሚና ከፍተኛ እንደነበረ የምናስታውሰው ነው። ሱራፌልም መሀል ሜዳ ላይ ጥሩ እንቅስቃሴ ያደረገበት season ነበር እና ያሬድ ባየህ ደግሞ በተከላካይ ቦታ ላይ ድንቅ አመትን ነበር ያሳለፉት። ሆኖም ፋሲል በዘንድሮ አመት አጀማመሩ እጅግ በጣም ደካማ ነበር። በጣም ደካማ ነበር። ይህንንም ተከትሎ አሰልጣኝ ስዩም ከክለቡ እንደተሰናበተ ሁላችንም የምናስታውሰው ነው። ሆኖም የቅዱስ ጊዮርጊስን መንሸራተት ተከትሎ የ10 ነጥብ ልዩነት የነበረበት ጊዜ እንደነበር እናስታውሳለን። ቅዱስ ጊዮርጊስ በ10 ነጥብ ልዩነት ሊጉን ሲመራ ነበር። ሆኖም የመጨረሻዎቹ መርሃ ግብሮች ወደ ባህር ዳር ከሄዱ በኋላ ፋሲል እንደ አዲስ በመነሳት ጨዋታዎችን በማሸነፍ ቅዱስ ጊዮርጊስንም ጭምር 1-0 እንዳሸነፈ እናስታውሳለን። አሁን የነጥብ ልዩነቱ ጠቦ ጠቦ አንድ ሆኗል ማለት ነው። አንድ ብቻ ነው ልዩነቱ። ያውም ይህ ጨዋታ እስኪጠናቀቅ ድረስ አሁን ኢትዮጵያ ቡናን 1-0 እየመራ ነው ብለናል። ይህን ጨዋታ የሚያሸንፍ ከሆነ ጊዮርጊስ የበለጠ ውጥረት ውስጥ የሚሆን ነው የሚሆነው። ይህ የጎንደር አንጋፋ ክለብ እንግዲህ በዘንድሮ season ም የኢትዮጵያ ፕሪሚየር ሊግን ሊያሳካ የሚችልበት እድል አለ ማለት እንችላለን ማለት ነው። ወደ ቅዱስ ጊዮርጊስ ስናልፍ ቅዱስ ጊዮርጊስ 10 ሰዓት ላይ ከአርባ ምንጭ ጋር ይጫወታል። በ59 ነጥብ ፕሪሚየር ሊጉን እየመራ እንደሚገኝ ይታወቃል። ቅዱስ ጊዮርጊስ እንግዲህ የኢትዮጵያ ፕሪሚየር ሊግ ተብሎ ከተሰየመ ከ1990 በኋላ እንኳን 14 ጊዜ ሻምፒዮን መሆን የቻለ፣ እጅግ በጣም ከሌሎች ክለቦች ጋር ስናየው gap ኡ ሰፊ የሆነ ክለብ ነው።
እጅግ በጣም ስኬታማ ክለብ ነው። በአፍሪካ እግር ኳስም ከኢትዮጵያ ሁሉም ክለቦች ተጽዕኖ የፈጠረው ቅዱስ ጊዮርጊስ እንደሆነ ይታወሳል። ሆኖም ፈረሰኞቹ ከቅርብ ዓመታት ወዲህ ተራርቀዋል። ከዚህ ዋንጫ ጋር እንደዚህ ጊዮርጊስ በታሪኩ almost 4 ዓመት ማለት ነው፣ 4 ዓመት በተከታታይ ዋንጫ ሳይበላ ያሳለፈበት ዓመት የለም ጊዮርጊስ። ሆኖም ከቅርብ ዓመታት ወዲህ የክልል ክለቦች መምጣት እንዲሁም መጠናከር ጊዮርጊስን ስኬታማ እንዳይሆን አድርጎታል። ከራሱ ከክለቡ management ችግር በተጨማሪ እንደምናስታውሰው ጅማ፣ መቀሌ 70 እንደርታ እንዲሁም አሁን ደግሞ ባሳለፍነው ዓመት ማለት ነው ፋሲል ከነማ በተከታታይ ሶስት ዋንጫዎችን በልተዋል። ጊዮርጊስን ሲፎካከር የነበረው ከዚህ በፊት ደደቢት ነበር። ከዛ በፊት ኢትዮጵያ ቡናም ያው እንደተለመደው ሆኖም የዚህ ክለብ ስኬታማነት እንደዛም ሆኖ በተከታታይ ዓመታት እንደዚህ ሊገታ አልቻለም ነበር። ሆኖም ክለቡ የተለያዩ የውጭ ሀገር አሰልጣኞችን በመሾም ነበር የሚታወቀው። አሁን ያንን በመተው ለበርካታ ዓመታት ከፋሲል ጋር ሆኖ፣ ከአሰልጣኝ ፋሲል ጋር ማለት ነው፣ ቡድኑን በምክትል አሰልጣኝነት ሲያገለግል የነበረውን ዘሪሁን ሸንገታን በዋና አሰልጣኝነት ሾሟል። በዚህ ዓመት ማለት ነው። ያንን ካደረገም በኋላ ጊዮርጊስ የሚታይ የሆነ ለውጥ ሜዳ ላይ ማምጣት ችሏል። ውጤቱም የሚመሰክረው ያንን ነው። የፕሪሚየር ሊጉ መሪ መሆን ችሏል። አዳማ ላይ በነበሩ ጨዋታዎች፣ በተለይ አዳማ ስቴዲየም ላይ በነበሩ ጨዋታዎች ጊዮርጊስ ስቴዲየም ሞልቶ ነበር። ከአዲስ አበባ ቅርብም ስለሆነ ደጋፊው የሚያየው እጅግ በጣም ስኬታማ የነበረን ጊዜ ነው ማሳለፍ የቻለው ጊዮርጊስ። አንድ ጊዜ ብቻ ነው አቻ የወጣው። ሌሎቹን ጨዋታዎች ማሸነፍ ችሏል። ኢትዮጵያ ቡናንም እንደምናስታውሰው 4-0 በሆነ ውጤት ነበር ያሸነፈው አዳማ ላይ ማለት ነው። ከዛም በኋላ ከፋሲል ጋር እንኳን ያለው ልዩነት 10 ነጥብ መሆን ችሎ ነበር። ሆኖም የመጨረሻዎቹ ጨዋታዎች አሁን ወደ ባህር ዳር ስቴዲየም ካቀኑ በኋላ ቅዱስ ጊዮርጊስ ተንሸራቷል። እጅግ በጣም ተዳክሟል ማለት ይቻላል። በርካታ ነጥቦችን ጥሏል። አብዛኞቹ ጨዋታዎች አቻ ናቸው። በፋሲልም ተሸንፏል ማለት ነው። ፋሲል ደግሞ በተቃራኒው ነጥቦችን እየሰበሰበ አሁን ያለው ልዩነት 1 ነጥብ ብቻ ሆኖ የመጨረሾቹ ሁለት ጨዋታዎች ላይ ደርሰናል። በፕሪሚየር ሊጉ የዛሬ ጨዋታዎች እንግዲህ ሻምፒዮኑን የሚወስኑ ናቸው የሚሆኑት። እንግዲህ ፋሲል እየመራ ነው የሚገኘው። በዚህ ውጤት የሚያልቅ ከሆነ ጊዮርጊስ በ1 ነጥብ ተበልጦ ሁለተኛ ይሆናል ማለት ነው። ጨዋታውን እስኪያደርግ ድረስ 10 ሰዓት ላይ ከአርባ ምንጭ ጋር የሚያደርገው ጨዋታ ያው ወሳኝ ነው። ያንን ማሸነፍ የሚችል ከሆነ እስከ መጨረሻው ሳምንት ድረስ ፉክክሩ የሚቀጥል ይሆናል ተብሏል። እዚህ ጋር አወዛጋቢ የሆነው ነገር እስከ መጨረሻው ሳምንት ድረስ የሚቀጥል ከሆነ ጨዋታዎቹ በተመሳሳይ ሰዓት እንደሚደረጉ ያው ፌዴሬሽኑ ተናግሯል። የሚጠበቅም ነው፣ ያው መጭበርበር እንዳይኖር ምናምን ማለት ነው። ግን የኢትዮጵያ ፕሪሚየር ሊግ ያዘጋጀው አንድ ዋንጫ ብቻ እንደሆነ ተነግሯል። Replica ስለሌለው ምን ሊሆን ይችላል የሚለው ነገር እጅግ በጣም አሳሳቢ ነው። የት ሊሆን ይችላል ዋንጫው ማለት ነው። ሆኖም ያው ሁለቱም ጨዋታዎች ባህር ዳር ላይ እንደሚደረጉ ነው የሚጠበቀው። ባህር ዳር ሌላ ስቴዲየም አለ፣ አነስ ያለ ስቴዲየም እዛና ዋናው international ስቴዲየም ላይ ነው የሚደረጉት ጨዋታዎቹ። ቢሆንም ግን እስቲ ምን ያህል የመጨረሻው ጨዋታ ድረስ ይሄዳል የሚለውም ያው እርግጠኛ መሆን አይቻልም። የፋሲል ጨዋታ እስኪጠናቀቅ ድረስ ፋሲል ዛሬ የሚሸነፍ ከሆነና ያው እየመራ ስለሆነ እንደዛ የሚሆንበት እድል ጠባብ ቢሆንም የሚሸነፍ ከሆነና ጊዮርጊስ ካሸነፈ ያልቃል ፕሪሚየር ሊጉ። 4 ነጥብ ይሆናል gap ኡ፣ አንድ ጨዋታ ነው የሚቀረው። So ጊዮርጊስ ሻምፒዮን መሆኑን ያረጋግጣል ማለት ነው። ሆኖም አሁን እያየን እንዳለ ነው ፋሲል ከነማም እየመራ ነው። የማሸነፍ probability ውም ሰፊ ነው። ያ የሚሆን ከሆነና የጊዮርጊስ ውጤት ደግሞ ምን እንደሚሆን ስለማይታወቅ እስከ መጨረሻው ሳምንት የፕሪሚየር ሊጉ ሻምፒዮን ማን እንደሆነ የማይታወቅበት እድል ሰፋ ያለ ይመስላል። እንግዲህ ጨዋታዎቹን ደግሞ አይተን ማን ይህን የዘንድሮን ፕሪሚየር ሊግ ያነሳል የሚለውን እስከ ቀጣይ ሳምንት ድረስ ይሄዳሉ አይሄድም ወይ የሚለውን የምናይ ይሆናል ማለት ነው። በሌላ የሀገር ውስጥ መረጃ አቡበከር ናስር በትናንትናው ዕለት የኢትዮጵያ ቡና ደጋፊዎች ሽኝት አድርገውለታል። መቶ አለቃ ፍቃደ ማሞ በተገኙበት እንዲሁም የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚደንት አቶ ኢሳያስ ጅራም ተገኝተው ነበር። የሽኝቱ ፕሮግራም ላይ አቡበከር ንግግር አድርጓል። በርካታ የቡና ደጋፊዎች ተገኝተው ነበር። የኢትዮጵያ ፕሪሚየር ሊግን ከኢትዮጵያ ቡና ጋር ባለማሳካቱ እንደሚያዝን ተናግሯል። ወደ ኢትዮጵያ እግር ኳስ ሲመለስ ደግሞ ወደፊት ማለት ነው ሌላ ምንም ማመነታውም ነገር የለም፣ ወደ እናንተው ነው ምመጣው ብሏቸዋል ለደጋፊዎቹ ማለት ነው። መቶ አለቃ ፍቃደ ማሞ አቡኪ ከተለያዩ ክለቦች የዝውውር ጥያቄ መጥቶለት እንደነበር ተናግሯል። በተለይ ከተለያዩ የአረብ ክለቦች ከሞሮኮ፣ አልጄሪያ ጥያቄዎች መጥተውለት የነበረ ቢሆንም ለተጫዋቹ ሕይወት ጥሩ ነው የምንለውን ወደ አውሮፓም ያሻግረዋል የምንለውን ለሰንዳውንስ እንዲፈርም አድርገናል ብለዋል። የዚህን ተጫዋች progress አሁንም እንከታተላለን፣ ስኬታማ እንዲሆንም እንመኝለታለን ብለዋል። ኢትዮጵያ ቡና ለዚህ ተጫዋች የ1 ሚሊዮን ብር ሽልማትም አበርክቶለታል ማለት ነው። እሺ ውድ ተከታታዮቻችን፣ አሁን ደግሞ ወደ ውጭ ሀገር መረጃዎች እናልፋለን። በአብዛኛው ያው እንደሚጠበቀው የዝውውር ዜናዎች ወቅት ስለሆነ ወደዛ ነው የምናልፈው። አርሰናል እንግዲህ ጋብርኤል ሄሱስን ለማዘዋወር ከስምምነት ላይ ደርሷል ሲል ጋርዲያን አስነብቧል። ሌሎች በርካታ መረጃዎችም የሚጠቁሙት ይህ ብራዚላዊ ወደ አርሰናል ለመዘዋወር ከስምምነት ላይ ደርሷል ተብሏል። የ5 ዓመት ውልም በአርሰናል እንደሚፈርም ይጠበቃል። ሚካኤል አርቴታ እንግዲህ ከዚህ ተጫዋች ጋር በማንቸስተር ሲቲ አብሮ መስራቱ ይታወሳል። ከጓርዲዮላ ስር አርቴታ የአሰልጣኝ coaching staff ውስጥ እንደነበረ የምናስታውሰው ነው። አርሰናል ዋና አሰልጣኝ አድርጎ ሳይሾሙ በፊት ነው ማለት ነው። በዛ ጥሩ ጊዜን አሳልፈዋል። ከተጫዋቹም ጋር በግል ያው የመግባባት ነገርም አለ። ሄሱስም በእንግሊዝ መቆየት ስለሚፈልግ ያው አርሰናልን ምርጫው አድርጓል ተብሏል። አርሰናል ከዚህ ተጫዋች በተጨማሪ more የአጥቂ መስመሩን ለማጠናከር የሊድሱን ሌላኛው ብራዚላዊ አጥቂ ራፊንሃ ለማዘዋወር አሁንም የሚያደርገውን ጥረት ቀጥሏል። የዚህ ዝውውር ጉዳይ ደግሞ የሚያበቃ ከሆነ more አርሰናል የሚጠናከር ይሆናል ተብሎ ይጠበቃል በመጪው ዓመት። እንደምናስታውሰው አርሰናል ባሳለፍነው ዓመት የተሻሻለ ቡድን ሆኖ ነበር የቀረበው በአርቴታ ስር። አርቴታ more አርሰናል የሚታወቅበትን ball possession ላይ focus ያደረገ አጨዋወትን በመተግበር እንዲሁም በሜዳ ላይ ውጤትም ካለፈው ጊዜያት አንጻር ስናይ፣ ከኡናይ ኤምሬ አንጻር፣ ከዛም በፊት ከነበሩ ጊዜያት አንጻር ስናይ የተሻሻለ more progress ያለው team ይመስላል። እንግዲህ እስቲ ቀጣዮቹን የዝውውር ጊዜያት ደግሞ አብረን የምናይ ይሆናል። ሆኖም የጋብርኤል ሄሱስ ጉዳይ almost ተጠናቋል። ይፋ መሆኑን የቀረው እንጂ ይህ ዝውውር ተጠናቋል። አርሰናል ለዚህ ተጫዋች ዝውውር ለማንቸስተር ሲቲ የሚከፍለው ክፍያ ደግሞ 45 ሚሊዮን ፓውንድ እንደሆነ ነው የተነገረው። ማንቸስተር ዩናይትድ ሆላንዳዊውን አማካኝ ፍራንኪ ደዮንግ ለማዘዋወር ከስምምነት ላይ መድረሱ በትናንትናው ዕለት መዘገቡ ይታወሳል። ዩናይትድ እንግዲህ አዲስ አሰልጣኝ ከሾመ በኋላ ኤሪክ ቴንሃግ ማለት ነው የተለያዩ ተጫዋቾችን ለማዘዋወር በሙከራ ላይ ነው የሚገኘው። በዋናነት የሚፈልጓቸው ተጫዋቾች ደግሞ በአብዛኛው ስናያቸው አማካኝ ተጫዋቾች ናቸው። አብረዋቸው የሰሩ፣ ከዚህ በፊት በተለያየ ጊዜ በአያክስ የሰሩ ተጫዋቾችን ነው ኤሪክ ቴንሃግ ለማዘዋወር እየሞከሩ ያሉት። በአብዛኛው ደግሞ ወጣት ተጫዋቾች ናቸው። ያን ያህል world class የሚባሉ አማካኞች ባይሆኑም ተስፋ የሚጣልባቸው አይነት ናቸው። እንደነ ፍራንኪ ደዮንግ ያሉ ተጫዋቾች ማለት ነው። ሰን እንደዘገበው ከሆነ ባርሰሎና እንግዲህ ይህን ተጫዋች ለማንቸስተር ዩናይትድ ሲሸጥ ከገንዘብ በተጨማሪ እንግሊዛዊውን ተከላካይ ሃሪ ማጉዌር ለመውሰድ በተደጋጋሚ ጥያቄ ቢያቀርብም ዩናይትድ ይህንን ተጫዋች ለመሸጥ ፈቃደኛ አልሆነም ተብሏል። ማጉዌር እንግዲህ በዩናይትድ ባሳለፍነው ዓመት እጅግ በጣም ሲተች የነበረ ተጫዋች እንደሆነ የምናስታውሰው ነው። በርካታ ስህተቶችን እየሰራ የነበረ ተጫዋች ነው። ዩናይትድ ለተቆጠሩበት በርካታ ጎሎችም ተጠያቂ ሲሆን ነበር። እርግጥ እሱም ብቻ blame ማድረግ ተገቢ ነው አይደለም ወይ የሚለውም አነጋጋሪ ቢሆንም ያው እግር ኳስ የቡድን ስፖርት እንደመሆኑ ማለት ነው። ሆኖም በርካታ ትችት ሲቀርብበት የነበረ ተጫዋች እንደሆነ የሚታወስ ነው። ባርሰሎና እንግዲህ ይህንን ተጫዋች ለመውሰድ ያደረገው ጥረት አልተሳካም ተብሏል። በየርገን ክሎፕ ስር ወርቃማ ዓመታትን እያሳለፈ የሚገኘው ሊቨርፑል ሳዲዮ ማኔን ወደ ባየር ሚዩኒክ መሸኘቱ የሚታወስ ነው። ባሳለፍነው ሳምንት ማለት ነው። ሊቨርፑል እንግዲህ ከዛ በኋላ ቡድኑን ለማጠናከር ከተለያዩ ተጫዋቾች ጋር ስሙ ሲያዝ ቆይቷል። ኑኖን አስፈርሟል እንደምናስታውሰው ከዚህ በፊት ኡራጓዊውን የ22 ዓመት አጥቂ ማለት ነው። ግን ከዛም በተጨማሪ የተለያዩ ተጫዋቾችን ለማዘዋወር አሁንም ድረስ ጥረቱን እያጠናከረ ነው የሚገኘው። ከጀርመን የሚፈልገው አንድ ተጫዋች አለ። የቦሩሲያ ዶርትመንዱ እንግሊዛዊ አማካኝ ጁዴ ቤሊንግሃም በዋናነት ከሚፈልጋቸው ተጫዋቾች መካከል አንዱ ነው ሊቨርፑል። ይህ ተጫዋች እንግዲህ የ18 ዓመት ተጫዋች ነው። በርካታ የእንግሊዝ ሚዲያዎች እያሞካሹት የሚገኝ አማካኝ ነው። ግን ያው እንግሊዛውያን ተጫዋቾች ብዙ ችግር ያለባቸው ናቸው። ማለት የሚዲያው የሚሰጣቸው ስም more የተጋነነ የሆነና ያንን የመቋቋም አቅም ያጣሉ። ችሎታቸውም ያን ያህል አይደለም፣ እንደሚወራላቸው አይደለም። እውነቱን ለመናገር የተለያዩ ተጫዋቾችን እናስታውሳለን። ከዚህ በፊት እንደነ ዊልሼር ያሉ ተጫዋቾች ብዙም ስኬታማ መሆን አልቻሉም። እንግሊዛውያን ተጫዋቾች በአውሮፓ እግር ኳስ እንደገና consistency ም የላቸውም፣ ቀጣይነት የለውም ችሎታቸውም አንድ ጊዜ ብርት ጥፍት የሚሉ አይነት ነገር ናቸው። ሆኖም ይህ ተጫዋች አሁን በበርካታ ክለቦች የሚፈለግ ተጫዋች ቢሆንም ሊቨርፑል ይህን ተጫዋች ለማዘዋወር እየሰራ ነው። ጣሊያናዊው ጋዜጠኛ ፋብሪዚዮ ሮማኖ እንደዘገበው ከሆነ ክሪስቲያን ኤሪክሰን ቀጣይ ማረፊያው እዛው ያሳለፍነውን ዓመት ሁለተኛ season በውሰት ያሳለፈበት ክለብ ብሬንትፎርድ ሊሆን እንደሚችል ተናግሯል። ፋብሪዚዮ ሮማኖ ኤሪክሰን እንግዲህ በቶተንሃም ስኬታማ ጊዜያትን ካሳለፈ በኋላ የእግር ኳስ ሕይወቱ ብዙም በዛው ሊቀጥል አልቻለም። 30 ዓመቱ ላይ ነው የሚገኘው ይህ ዴንማርካዊ አማካኝ። ሆኖም ወደ ኢንተር ሚላን ከሄደ በኋላ አልተስማማውም። በተለያየ ምክንያት ሊጉን ሊላመድም አልቻለም። ምንም እንኳን በኮንቴ ስር ሆኖ ያው ሴሪውን ያሳካ ቢሆንም ደስተኛ አይደለም እዛ ባለው ነገር። ከዛም በኋላ ወደ ብሬንትፎርድ ነው በመምጣት በውሰት ያሳለፈው ይህ ተጫዋች። በብሬንትፎርድ ያሳለፈውን ዓመት ካሳለፈ በኋላ ውሉ ተጠናቋል። ያው የውሰት ውል የነበረው እስከ ዓመቱ መጨረሻ ነበር እና ይህንን ተከትሎ የተለያዩ ክለቦች ማንቸስተር ዩናይትድን ጨምሮ ቶተንሃምም ይፈልገዋል ሲባል ነበር። ሆኖም አሁን ቶተንሃም እዚህ ተጫዋች ላይ ያለውን ፍላጎት አቁሞታል ተብሏል። ይህንንም ተከትሎ ይህ ዴንማርካዊ አማካኝ እዛው ባለበት በብሬንትፎርድ አዲስ ውል ሊፈርም ነው ተብሏል። የሮበርት ሌቫንዶቭስኪ ጉዳይ የዝውውር ዜናዎች article መሆን ከጀመረ የሰነባበተ ጉዳይ እንደሆነ ይታወሳል። ይህ ተጫዋች እንግዲህ ከባየር ሚዩኒክ ጋር መለያየት እንደሚፈልግ ራሱ ነበር የተናገረው ሚዲያ ላይ በመውጣት። በቦሩሲያ ዶርትመንድ ጥሩ ዓመታትን ካሳለፈ በኋላ በባየር ሙኒክ ደግሞ ይበልጥ world class አጥቂ መሆኑን ያስመሰከረ ተጫዋች ነው ይህ ፖላንዳዊ አጥቂ። ከሆኖም አሁን ከባየር ሙኒክ ጋር መለያየት እንደሚፈልግ መናገሩን ተከትሎ በተለይ ስሙ ከባርሴሎና ጋር ሲያያዝ ቆይቷል። የካታላኑ ኃያል ክለብ ይህንን ተጫዋች ለማዘዋወር በተደጋጋሚ ሙከራዎችን ቢያደርግም አልተሳካም። ዋናው ምክንያት ደግሞ የዝውውር ሂሳብ ተመን ጉዳይ ነው።
ባርሳ ለዚህ ተጫዋች ያቀረባቸውን ገንዘቦች እስካሁን ባየር ሙኒክ ሊቀበል አልቻለም። ስካይ ስፖርትስ እንደዘገበው ደግሞ አሁን ባየር ሙኒክ ለዚህ ተጫዋች ቢያንስ 60 ሚሊዮን ዩሮ እንደሚፈልግ አስነብቧል። ይህ ተጫዋች እንግዲህ 33 አመቱ ላይ እንደሚገኝ ይታወቃል። ያን ያህል future ያለው ተጫዋች አይደለም፣ ከእድሜ አንጻር ማለት ነው። በርካታ አመታትን ሊጫወት የሚችል ተጫዋች አይደለም። ይህንን ተከትሎ ባርሰሎና ለዚህ ተጫዋች ይህን ያህል ገንዘብ ያወጣል የሚለው ጉዳይ እጅግ በጣም የሚጠበቅ ነው የሚሆነው። በዛ ላይ እንደምናውቀው ባርሳ financial crisis ውስጥ ነው የሚገኘው። እጅግ በጣም ቀውስ ውስጥ ነው ያለው ባርሰሎና። ከዛ ፊት በነበረው በ management ችግር በርካታ ችግሮች ተከስተውበታል፣ financially ማለት ነው። በጣም አሁን ማድሪድን ምናምን ብናይ ከነ ማድሪድ አንጻር እጅግ በጣም የተጎዳ ክለብ ሆኗል ባርሰሎና በገንዘብ አንጻር ማለት ነው። ያሉትም ተጫዋቾች ስናይ ያን ያህል world class ተጫዋቾች የሉትም። ያሉትንም ደግሞ እንደነ ደዮንግ ያሉትን ለመልቀቅ almost ከጫፍ ደርሷል እና በላማሲያ ውጤቶች ነው አሁን ራሱን ለማጠናከር እየሞከረ ያለው በሻቪ ስር ማለት ነው። ሻቪ ከመጣ በኋላ ግን more progress አለው team ኡ በአጨዋወት ደረጃም በውጤት ደረጃም። Even ሻቪ ከመምጣቱ በፊት እጅግ በጣም ተዳክሞ ነበር ባርሰሎና እንደምናስታውሰው። ሆኖም ሻቪ ከመጣ በኋላ ወደፊት መምጣት ችሏል። በሁለተኛ ደረጃም ላሊጋውን ማጠናቀቅ ችሏል። አሁን የሮበርት ሌቫንዶቭስኪን ዝውውር ጉዳይ ደግሞ ለመጨረስ የተቻለውን ያህል እየሞከረ ነው የሚገኘው። በፊት መስመር እንግዲህ እነ ፒየር ኤምሪክ ኦባማያንግንም ማስፈረሙ ይታወሳል ከአርሰናል። የዝውውር የተሳካበት ዋናው ምክንያት ግን ያው በባህሪ ችግር ምክንያት ለወራት አርቴታ የመሰለፍ እድል እንዳልሰጠው ይታወቃል ኦባማያንግ። So ከክለቡ ከመልቀቅ ውጭ ሌላ አማራጭ ስላልነበረ ነው ማለት ነው። ክሪስቲያኖ ሮናልዶ ከዩናይትድ ጋር ሊለያይ ነው የሚለው ዜና ከሰሞኑ በስፋት እየተነሳ የሚገኝ እንደነበር ይታወሳል። ከተለያዩ ክለቦች ጋርም ስሙ ሲያያዝ ቆይቷል። ከባየር ሚዩኒክ፣ ከቼልሲ፣ ከስፖርቲንግ ሊዝበን፣ ከሮማ፣ ከተለያዩ ክለቦች ጋር ማለት ነው። ስታር እንዳስነበበው ከሆነ በተጨማሪ ማለት ነው ኢንተር ሚያሚ እየፈለገው ነበር ይህን ተጫዋች። ኢንተር ሚያሚ እንግዲህ የቤካም ክለብ ነው፣ የዴቪድ ቤካም ክለብ ነው። የአሜሪካ ሜጀር ሊግ ሶከር ውስጥ የሚገኝ ክለብ ነው። ሜጀር ሊግ ሶከር እንግዲህ በርካታ እድሜያቸው ገፋ ያሉ superstar የነበሩ ተጫዋቾች የሚጫወቱበት ሊግ እንደሆነ ይታወሳል። ሆኖም ክሪስቲያኖ ይህንን የዝውውር ጥያቄ አልተቀበለውም ተብሏል። ከዛ ይልቅ በማንቸስተር ዩናይትድ መቆየትን ይፈልጋል ተብሏል። በሌላ ዜና ደግሞ ማንቸስተር ዩናይትድን በተመለከተ ዜና ማለት ነው፣ ኤሪክ ቴንሃግ በዚህ የዝውውር መስኮት ለማዘዋወር ለሚጠሯቸው ተጫዋቾች ክለቡ ያዘጋጀላቸው አጠቃላይ ገንዘብ 100 ሚሊዮን ፓውንድ ነው ሲል ሰን አስነብቧል። በዚህ ገንዘብ እንግዲህ ምን ያህል ተጫዋቾችን ማዛወር ይችላል የሚለው እጅግ በጣም አጠያቂ ነው። እጅግ በጣም አጠያቂ ነው። የፍራንኪ ደዮንግ ጉዳይ ብቻ እንኳን ስንመለከት እስከ 67 ሚሊዮን ፓውንድ ዩናይትድን ሊያስወጣው ይችላል ነው እየተባለ የሚገኘው እና የአንቶኒ ጉዳይም አለ። እንደምናስታውሰው አንቶኒ በአያክስ የሚገኘው ብራዚላዊ የመስመር አጥቂ ማለት ነው። More የተቃረበ ነው ወደ ዩናይትድ ለመቀላቀል እና ከነዚህ ተጫዋቾች በተጨማሪ ለማዘዋወር ይህ ገንዘብ በቂ አይመስልም። እንግዲህ በቀጣይ ዩናይትድ ምን አይነት ፖሊሲዎችን ሊከተል ይችላል የሚለው የሚጠበቅ ነው። ያው እንደምናየው የተለያዩ ተጫዋቾችን እየለቀቀ ነው የሚገኘው። እነ ፖግባን ጨምሮ የተለያዩ ተጫዋቾች ከክለቡ ጋር እየተለያዩ ነው የሚገኙት። ኤሪክ ቴንሃግ ለሚከተሉት የእግር ኳስ system የሚመቻቸውን ተጫዋቾች ለማዘዋወር እየጣሩ ነው የሚገኙት። ቲቪ ሞንዶ የተባለ ሚዲያ እንደዘገበው ከሆነ ከሳዲዮ ማኔ ወኪል ጋር ቆይታ አድርጎ ነበር እና ከሊቨርፑል ጋር ተጫዋቹ የተለያየበትን ምክንያት ሲጠየቅ ያለው የገንዘብ ጉዳይ እንደሆነ ተናግሯል። እንደምናስታውሰው ሳዲዮ ማኔ በሊቨርፑል ቤት ምንም ያህል እንኳን ተጽዕኖ ፈጣሪ የነበረ ተጫዋች ቢሆንም የሚከፈለው ገንዘብ ግን 150 ሺህ ፓውንድ ብቻ ነው የነበረው በሳምንት ማለት ነው። Even እነ አሌክስ ኦክስሌድ ቼምበርሊን ከሚያገኙትም በታች ነው የነበረው የሚያገኘው ገንዘብ እና በዚህም ደስተኛ እንዳልነበረ በተደጋጋሚ ሲነገር ቆይቷል። አሁን በባየር ሙኒክ ቤት ከዚህ የተሻለ 220 ሚሊዮን ፓውንድ ነው በሳምንት የሚያገኘው እና ዋና ቡድኑን የለቀቀበት ምክንያትና ያልተስማማበት ምክንያት ከደሞዝ ጋር የተገናኘ መሆኑን ወኪሉ ተናግሯል ማለት ነው። ውድ ተከታታዮቻችን፣ ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። ቻናላችንን subscribe ማድረግ አሁንም አይርሱ እንላለን። የምንለቃቸው መረጃዎች ከወደዷቸው ደግሞ like ማድረግ አይርሱ። እናመሰግናለን።